የሚሰማ ከሆነ ምልክት ታደርጉልኛላችሁ። ጌታዬን አከብራለሁ የሚለውን መዝሙር ሰምተን፣ እሺ፣ thank you።
አነባ ጌታዬ አፈር ላይ ተደፍቶ፣ የወደቀበትን ጭንቀት ተመልክቶ፣ ጌታዬ ተጨንቆ አባዬ ሆይ አለ። አጋዥ አልተገኘም ለጌታ የዋለ። መስቀል ተሸክሞ ትከሻው ተላጠ፣ ግርፋቱ በዛ ገላው ተመለጠ። ራቁቱን ደም ሲያፈስ በቀራንዮ ዋለ። አንገቱ ደፋ ሲል ዕዳ ተከፈለ።
ማይክ፣ እንኳን ደህና መጣ። ትናንት አልነበርክም። አሜን። ሰላም አደር።
አከብራለሁ፣
ጌታዬን አከብራለሁ፣ ጌታዬን አከብራለሁ በኑሮዬ።
ጌታዬን አከብራለሁ፣ ጌታዬን አከብራለሁ፣ ጌታዬን አከብራለሁ በኑሮዬ። እናንተ በሬታን ሞገስን በሥጋ ሊያገኝ ወዶ ነፍሱን ከዓለም ከሚያስጠጋ ይሻላል ችጋ።
ሰላም ኤደንዬ።
በሥጋው ተንቆ በእምነት ጌታን
ጌታዬን አከብራለሁ፣ ጌታዬን አከብራለሁ፣ ጌታዬን አከብራለሁ በኑሮዬ። አይሰማም ጉድማን ወገኖች አይሰማችሁም? ኦ፣ አሁን ይሰማል አይደል? አሁን ይሰማል። Thank you.
በመከራ ጎስቋላ አካል ይዞ በረሃን የሚዘልቅ ጌታን ተመርኩዞ ተሸማቆ ኑሮን ለጌታ ሲችሎ
ያለፈን አየሁት አክሊል ተቀብሎ። ጌታዬን አከብራለሁ፣ ጌታዬን አከብራለሁ፣ ጌታዬን አከብራለሁ በኑሮዬ።
ጌታዬን አከብራለሁ፣ ጌታዬን አከብራለሁ፣ ጌታዬን አከብራለሁ
በኑሮዬ።
በሞቱ ሊመስለው ጌታን ተከትሎ ወድቆም የሚነሳ አልሸነፍ ብሎ ከጠላቱ ታግሎ የማታ የማታ
ያለውን ውለታ ለእርሱ እንደሚረታ ጌታዬን አከብራለሁ፣
ጌታዬን አከብራለሁ፣ ጌታዬን አከብራለሁ በኑሮዬ። ጌታዬን አከብራለሁ፣ ጌታዬን አከብራለሁ፣ ጌታዬን አከብራለሁ በኑሮዬ።
እግዚአብሔር የተመሰገነ ይሁን። እግዚአብሔር አምላክ ይባረክ። ጌታዬን አከብራለሁ በኑሮዬ። በተለይ ዛሬ ጌታቸውን በኑሯቸው ለሚያከብሩ ሰዎች ጌታ ኢየሱስ ክርስቶስ እንዴት ምሳሌ ትቶላቸው እንደሄደ ስለምንመለከት ለዚህ ነው ይሄን መርጬ ያመጣሁት። ይሄን መዝሙር ደግሞ በጣም ከምወዳቸው መዝሙሮች ውስጥ እነዚህ መዝሙሮች ይገኙበታል። ወንድማችን አዲሱ ወርቁ ባለበት እግዚአብሔር ይባርከው። እሱ ዩቲዩብ እንዳለው አላውቅም፣ ግን ካለው ሄዳችሁ እሱን እንድታግዙት፣ የጠቀሙንን የሚባርኩንን አገልጋዮች ሁሉ ሄዳችሁ subscribe፣ like እና share በማድረግ እናንተም እንድታገለግሏቸው በጌታ ፍቅር አሳስባችኋለሁ። በዚህም የኔም ትምህርት ደግሞ ለምትከታተሉ ሰዎች የፌስቡኩን ሳይሆን ዩቲዩብ ጋር ገብታችሁ subscribe በማድረግ፣ ሀሳቤን ከወደዳችሁት ለሌሎች share በማድረግ እንድታገለግሉ በጌታ ፍቅር አሳስባችኋለሁኝ። በተለይ እዚህ ውስጥ እነ ወንድሜ ክብሮም፣ እነ ሬቤካ፣ ሌሎችም ብዙዎቻችሁ አብራችሁኝ ስለሆናችሁ በጣም አመሰግናለሁ። ቀጥታ ወደ ትምህርቱ እሄዳለሁ። እግዚአብሔር የተመሰገነ ይሁን። ዛሬ የምናየው ክፍል ራእይ ምዕራፍ 1 ቁጥር 5 ክፍል 2 ነው የምናየው። ክፍል 2 ያልኩት የትናንቱን ክፍል 1 ስላልኩት ነው። እንደዚህ ይላል፣ በጌታ ስም አነባለሁ። እንዲሁም ታማኝ ምስክር፣ ይሄን ትናንት አይተነዋል። ጌታ ኢየሱስ ክርስቶስ ታማኝ ምስክር በመሆኑ ሕይወቱን በመክፈል ስለ እውነት መስክሮ እንዳለፈ ሁሉ እነዚህም ሰባቱ አብያተ ክርስቲያናት እንደዚሁም ደግሞ የራእይ መጽሐፍ የሚያነቡ ቅዱሳን ሁሉ በሕይወታቸው መስክረው ማለፍ እንዲችሉ ምሳሌ የሚሆን እንደሆነ ተናግሬያለሁ። ዛሬ ደግሞ ከሙታንም በኩርና የምድር ነገስታት ገዢ ከሆነው ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን ስለሚል ዛሬ የምንመለከተው ኢየሱስ ክርስቶስ ከሙታን በኩር ነው። ይህ ለአማኞች ለእኛ ያለው ትርጉም ምንድን ነው? ምን ማለት ነው? ይሄን የሚለው እናያለን። ጸልየን ጌታ እንዲያስተምረን እንጀምራለን። ጌታ ሆይ እናመሰግንሃለን። እንዳንተ ያለ አስተማሪ የለም። ሁሉን የሚችል የእግዚአብሔር መንፈስ ማስተዋልን ይሰጣል ተብሎ ተጽፏል። ማስተዋልን ስጠን። የቃል ፍቺ ያበራልና እኛን አስተዋዮች አድርገን። ራእይ መጽሐፍን ጌታ ኢየሱስ ክርስቶስ ሆይ እንድንረዳው እንዲገባን አንተ መናገር የፈለግከውን የፈቃድህን እውቀት እንድናገኘው ከመስማት ያለፈ ጌታ ሆይ በራእዩ ውስጥ ያለውን ትዕይንት እኛም በመንፈሳችን ማየት እንድንችል ጸጋህን አብዛልን። እግዚአብሔር አምላኬ ሆይ ሰምተን መደነቅ ሳይሆን ይህን የትንቢት ቃል የሚያነቡ የሚሰሙትና በውስጡ የተጻፈውን የሚጠብቁ ብፁዓን ናቸው ተብሎ እንደተጻፈ ጌታ ሆይ ከማንበብ ከመስማት እንደዚህ ያለፈ የምንጠብቀው ቃል እንዲሆን ለእኛም ጸጋህን አብዛልን። ክብር ሁሉ በሰማይና በምድር ለአንተ ለአምላካችን ይሁን። እግዚአብሔር አምላክ ሆይ ይህን ሁሉ ልመናችንን በምትወደው ልጅህ በጌታ በኢየሱስ ክርስቶስ ስም በእምነት እንጸልያለን። አሜን፣ አሜን፣ አሜን። እግዚአብሔር አምላክ ይባርካችሁ፣ የጌታም ጸጋ ይብዛላችሁ። እንግዲህ ወደ ትምህርቱ እንሄዳለን። አሁን እንዳየነው ትናንትና እንዳየነው ጌታችን ኢየሱስ ክርስቶስ ክፍል 1 ያልኩበትን ምክንያት ለዚያ ነው። ምክንያቱም ክፍል 2 ላይ ስለምናየው ማለት ነው። ክፍል 1 ላይ ምን የሚል ነው ያየነው? ታማኝ ምስክር ነው የሚል ነው። ኢየሱስ ክርስቶስ ታማኝ ምስክር ነው። ዛሬ የምናየው ደግሞ ጌታችን ኢየሱስ ክርስቶስ ከሙታን በኩር ነው። የሚቀጥለው የምናየው ደግሞ ጌታችን ኢየሱስ ክርስቶስ የምድር ነገስታት ሁሉ ገዢ ነው የሚለው ነው። ባጭሩ እነዚህን ሶስት ክፍሎች ስናይ በዚህ ቁጥር ውስጥ ያሉት የሞተውና ከሞት የተነሳው ጌታ ማለት ትናንት ያየነው የሞተውና ስለ ኃጢአታችን የሞተው ጌታ፣ ዛሬ ደግሞ ስለ ጽድቃችን የተነሳው ጌታ ኢየሱስ ክርስቶስ ደግሞ ወደ አባቱ አርጎ በዚያ ደግሞ በእግዚአብሔር ቀኝ ስለተቀመጠ ይህን ጠቅለል አድርጎ የሚያሳይ ሐሳብ ነው ያለው። ስለዚህ የሞተው ከሙታን መካከል የተነሳው እንደዚሁም ደግሞ ያለ ልክ ከፍ ከፍ ያደረገው እግዚአብሔር እርሱን ጌታ ኢየሱስ ክርስቶስን የሚያሳይ ነው። ግን በራእይ መጽሐፍ ውስጥ ለምን ጌታ ኢየሱስ ክርስቶስን እንዲህ መግለጥ አስፈለገ የሚለው እናያለን። ብዙ ጊዜ ደጋግሜ ያካፈልኳችሁን ዛሬ በጣም የምወደውን ክፍልም እኔን የሚያውቁኝ ሰዎች ብዙ ጊዜ የምወደው ክፍል ስል ያውቁታል። እሱንም እናያለን። ከሙታንም በኩር። በኩር ማለት ምን ማለት ነው? በኩር ማለት ይሄ የዕብራይስጡ ምኑ ካልን በዕብራይስጥ ቤኮር ነው፣ በግሪክኛው ፕሮቶቶኮስ ነው። ምን ማለት ነው? በኩር ማለት ምን ማለት ነው? እዚህ ላይ የተጻፈው ቃል ὁ πρωτότοκος τῶν νεκρῶν ማለት ከሙታንም በኩር ነው። ማን? እሱ ኢየሱስ ነው የሚለው። ስለ ጌታ ኢየሱስ ክርስቶስ ብኩርና በመጽሐፍ ቅዱሳችን ውስጥ በተለይ በአዲስ ኪዳን ውስጥ በተደጋጋሚ ተነግሯል። አንዳንዶቹን ጥቅሶች ለምትጽፉ ሰዎች ዛሬ ክርስቲያንን ስላላየሁት አንዳንዶቻችሁ እየጻፋችሁ ወገኖች እንድታገለግሉ በጌታ ፍቅር አሳስባችኋለሁ። ለምሳሌ ሮሜ ምዕራፍ 8 ቁጥር 26 ላይ ጌታ ኢየሱስ ክርስቶስን በወንድሞች መካከል በኩር እንዲሆን ይላል። በወንድሞች መካከል በኩር መሆኑን ይናገራል።
ቆላስያስ ምዕራፍ 1 ቁጥር 15 ላይ ጌታ ኢየሱስ ክርስቶስን ከፍጥረት ሁሉ በኩር ነው ይላል። በዚህ ጉዳይ ላይ በሀገራችን የተዛባ ትምህርት የሚያስተምሩ ሰዎች እንዳሉ አውቃለሁ። ስንደርስበት ግን ሁሉንም የኔን መረዳት አካፍላለሁ። ቆላስያስ ምዕራፍ 1 ቁጥር 18 ላይ ደግሞ ከሙታን መካከል በኩር ነው ይላል። ማለትም የዛሬው አይነት ማለት ነው። ከሙታን በኩር የሚለው ከሙታን መካከል በኩር ነው ይላል። ዕብራውያን ምዕራፍ 1 ቁጥር 6 ላይ ደግሞ ከሰማይ የመጣው እርሱ ጌታ ኢየሱስ ክርስቶስ በኩር እንደሆነ ይናገራል። በኩሩን ወደ ዓለም ሲያስገባ የእግዚአብሔር መላእክት ይስገዱለት አለ ይላል። ማንን ሲያስገባ? በኩሩን ሲያስገባ። በኩሩ ሲገባም በኩር ነው ብሎ ይናገራል። በተጨማሪም አንደኛ ቆሮንቶስ ምዕራፍ 15 ቁጥር 20 ላይ ስለ ጌታ ኢየሱስ ክርስቶስ ስለ ትንሣኤ ሲናገር ምን ይላል? ላንቀላፉት ሁሉ በኩራት ሆኖ ከሙታን ተነስቷል ይላል ስለ ጌታ ኢየሱስ ክርስቶስ። ስለዚህ ይሄን ብኩርናንና ጌታ ኢየሱስ ክርስቶስን በማያያዝ መጽሐፍ ቅዱስ በተደጋጋሚ ይናገራል። ዛሬ የምናየው ግን ለምሳሌ ከፍጥረት በኩር የሚለውን አይደለም። አንደኛ ማለት ቆላስያስ 1:15 ላይ እንዳለው ከፍጥረት በኩር የሚለውን አናይም። ይሄን ይዘው ጌታ ኢየሱስ ክርስቶስ የተፈጠረ ነው የሚሉ ሰዎች አሉ። ግን እሱን ቢያንስ በትንሹ የሚመልስ ሐሳብ ግን እናገራለሁ። ጌታ ኢየሱስ ክርስቶስ ከመጀመሪያውም የነበረ ጌታ ነው። በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ። በመጀመሪያ የነበረ ነው። ጌታ ኢየሱስ ክርስቶስ ካለፈው ዘላለም እስከሚመጣው ዘላለም የሚኖር ይሄ ነው የማይባል የማይወሰን እድሜ ያለው ነው። እግዚአብሔር የተመሰገነ ይሁን። አሁን የምናወራው ስለ ምድር ሕይወቱ ስለሆነ ብቻ ነው። ብኩርና ምንድን ነው? እስቲ ራሳችሁ አሰላስሉ። ብኩርና ምንድን ነው? ብኩርና በእድሜ መብለጥ ወይንም በውልደት መቅደም ብቻ ሳይሆን፣ ይሄን በደንብ ስሙኝ። ብኩርና በእድሜ መብለጥ ወይንም በውልደት መቅደም ብቻ ሳይሆን የመግዛትን መብትና ስልጣንም መቀበል ጭምር ነው። እደግመዋለሁ። ይሄ የኔ definition ስለሆነ ሌላ ጊዜ ልትጠቀሙበት ትችላላችሁ። ብኩርና ምንድን ነው? ብኩርና ማለት በእድሜ መብለጥ ወይንም በውልደት መቅደም ብቻ ሳይሆን የመግዛትን መብትና ስልጣን መቀበል ጭምርም ነው። ምን ማለት ነው? ለምሳሌ የያዕቆብ ልጅ ሮቤል የመጀመሪያ ልጅ ስለመሆኑ ሲናገር እንደዚህ ይላል። የመጀመሪያ ልጅ ከያዕቆብ የመጀመሪያ ልጁ ስለሆነ ዘፍጥረት 49:3 ላይ ሮቤል አንተ በኩር ልጄ ነህ፣ ኃይሌና የጉብዝናዬ መጀመሪያ፣ በክብር ትልቃለህ፣ በኃይልም ትበልጣለህ። ለምን? በኩር ስለሆንክ። በክብር ትልቃለህ፣ በኃይልም ትበልጣለህ። ለምን? አንተ በኩር ስለሆንክ፣ መጀመሪያ የተወለድክ ስለሆንክ ነው የሚለው። አሁን በዚህ ጥቅስ የምንማረው ሮቤል መጀመሪያ መወለዱንና በዚህም ምክንያት ከወንድሞቹ ይልቅ ብልጫ እንዳለው ነው የሚናገረው። ብልጫ እንዳለው ነው የሚናገረው። ምክንያቱም በቀደመው ዘመን የበኩር ልጅ በውርስ ጊዜ ሁለት እጥፍ ይወርስ ስለነበረ ሮቤል ሁለት እጥፍ ይደርሰዋል። ግን የሚገርመው በኋላ እሱ በአባቱ አልጋ ላይ በመገኘቱ ብኩርናው ለዮሴፍ ሲሰጥ መጽሐፍ ቅዱሳችን ይነግረናል። ሌላም ላሳያችሁ። በሌላ በኩል ግን ከወንድሞቹ ሁሉ በዕድሜ ታናሽ የነበረው ዳዊት፣ ዳዊት በቤታቸው በኩር አይደለም። ከወንድሞቹ ሁሉ በዕድሜው ታናሽ የነበረውን ዳዊትን እግዚአብሔር ስለወደደው ብቻ ከወንድሞቹ መካከል በዕድሜ ያነሰውን ሰው እርሱን ዳዊትን እግዚአብሔር በኩር ሲያደርገው ደግሞ እናያለን። አሁን ወደ ሰጠኋችሁ definition ልውሰዳችሁና የሰጠኋችሁ definition ምን የሚል ነው? ብኩርና በዕድሜ መብለጥ ወይንም በውልደት መቅደም ብቻ ሳይሆን የመግዛትን መብትና ስልጣን መቀበልም ነው ብያችኋለሁ። ስለዚህ ምንም እንኳን ከወንድሞቹ ቢያንስም እርሱ ግን ብኩርናን ከእግዚአብሔር ዘንድ እንደተቀበለ መዝሙር 89፣ በደንብ ስሙ። መዝሙር 89 26 እና 27 ላይ እንዲህ ተብሎ ተጽፏል። መዝሙር 89 26 እና 27፣ እርሱም አንተ አባቴ ነህ፣ አምላኬና መዳኛ አለቴ ነህ ብሎ ይጠራኛል። እዛ ላይ የሚናገረው እግዚአብሔር ከዳዊት ጋር ስለገባው ኪዳን ነው። እርሱም አንተ አባቴ ነህ፣ አምላኬና መዳኛ አለቴ ነህ ብሎ ይጠራኛል። እኔም፣ እግዚአብሔር ነው የሚለው፣ እኔም በኩሬ አደርገዋለሁ። እንዴ፣ በእድሜው እኮ ከሌሎቹ ያንሳል። Of course፣ ግን እኔ በኩር እንዲሆን መረጥኩት። በኩሬ አደርገዋለሁ፣ ከምድር ነገስታትም በላይ ከፍ ይላል። ለዚህ ነው የምድር ነገስታት ገዢ የሆነው የጌታ የኢየሱስ ክርስቶስ ምሳሌ ሆኖ የዳዊት ንግስና ሁልጊዜ የሚጠራው። ለዚህ ነው ስለ ጌታ ኢየሱስ ክርስቶስ መልአኩ ገብርኤል ድንግል ማርያም ሲነግራት እርሱም የልዑል ልጅ ይባላል፣ የአባቱንም የዳዊትን ዙፋን ይሰጠዋል የተባለለት። እግዚአብሔር የተመሰገነ ይሁን። እርሱም አንተ አባቴ ነህ፣ አምላኬና መዳኛዬ አለቴም ነህ ብሎ ይጠራኛል። እኔም በኩሬ አደርገዋለሁ፣ ከምድር ነገስታት በላይ ከፍ ይላል። ከዚህ ጥቅስ የምንማረው ደግሞ ዳዊት ብኩርናን ያገኘው በእድሜ ስለበለጠ ሳይሆን በእግዚአብሔር ስለተመረጠ፣ በኩር ስለተደረገ ብቻ ነው። አይገርምም? እንግዲህ ብኩርና በመወለድ ብቻ የሚገኝ ሳይሆን በመመረጥም የሚሰጥ መብትና ስልጣን መሆኑን ልናውቅ ይገባል። እግዚአብሔር የተመሰገነ ይሁን። ስለ ዮሴፍም ፈልጋችሁ አንብቡ። እንደዚያው ነው የሚለው። ዮሴፍን በኩር ሲያደርገው እናያለን። አሁን ግን በዚህ ክፍል የምንመለከተው ስለ ዮሴፍም አይደለም፣ ስለ ዳዊትም አይደለም፣ በኩር የሆነው ጌታ ኢየሱስ ነው። ቅድም እንዳልኳችሁ ὁ πρωτότοκος τῶν νεκρῶν የሚለው ስለ ጌታ ነው። እርሱ ከሙታንም በኩር ነው። ጌታ በመስቀል ላይ ሞቶ በትንሣኤ ከመነሳቱ በፊት እኮ እርሱ ራሱ ጌታ ኢየሱስ ክርስቶስ ከሙታን ያስነሳቸው ሰዎች ነበሩ። ማለትም ከሞት በመነሳት ይቀድሙታል። ለምሳሌ የኢያኢሮስ ልጅ ማርቆስ 5:22 ላይ እዩት። የኢያኢሮስን ልጅ ጌታ ኢየሱስ ክርስቶስ ከሙታን አስነስቶታል። አልዓዛርን ከሞት አስነስቶታል። ዮሐንስ ወንጌል ምዕራፍ 11ን ከ43 እስከ 44 አንብቡ። ዮሐንስ ወንጌል ከ43 እስከ 44 አልዓዛርን ከሙታን አስነስቶታል። እንደዚሁም በናይን ከተማ ወደ ቀብር ሲወስዱት የነበረውን ያን ወጣት ጌታ ኢየሱስ ክርስቶስ ከሙታን አስነስቶ ለእናቱ ሰጥቷታል። ሉቃስ 7:11 ላይ ታገኙታላችሁ። ሆኖም ግን እነዚህ ሰዎች ቀድመው ከሞት የተነሱ በመሆናቸው ምክንያት ከሙታን በኩር አልተባሉም። ከሙታንም በኩር አይደሉም። ታዲያ ለምን ጌታ ኢየሱስ ክርስቶስ ከሙታን በኩር ተባለ? ለምን? Why? Warum? በጀርመንኛ warum ለምን፣ why ማለት ነው። ለምን ከሙታን በኩር ተባለ? ጌታ ከሙታን በኩር የተባለበት ምክንያቱ እነዚህ ጌታ ከሞት ያስነሳቸው ሰዎች በሙሉ ከሞት በመነሳት ጌታን ቢቀድሙትም ተነስተው የነበረው በሚሞተው አካላቸው ስለነበረ መልሰው ሞተዋል። መልሰው ሞተዋል። አንዳቸውም የሉም። እኛንም ቀድመው አይነሱም እንኳን። እንደ አንደኛ ተሰሎንቄ ምዕራፍ 4 ሙታን የሚነሱት እኛ ጋር አብረው ለመነጠቅ ነው። አሁን የሉም። ጌታ ኢየሱስ ክርስቶስ ግን በማይሞት ሕይወት በትንሣኤ አካል በመነሳት የመጀመሪያው እርሱ በመሆኑ ነው። አሜን። በማይሞት ሕይወት፣ በጣም ደስ ይለኛል ይህን ቃል ስናገር። በማይሞት ሕይወት በትንሣኤ አካል፣ በማይሞት ሕይወት ያልኩት ጌታ ኢየሱስ ክርስቶስ በመንፈስ ሞቶ ነበር ስለሚሉ ነው።
ቃሉ ግን የሚለው ደጋግሜ ላነብላችሁ እችላለሁ። በስጋ ሞተ ነው። በስጋ ኃጢአታችንን በመስቀል ላይ ተሸከመ ነው። በስጋ ነው እንጂ ጌታ ኢየሱስ ክርስቶስ በመንፈስ ሞቶ ነበር የሚል ይሄ እንደዚህ አይነት ትምህርት እኛ አናውቅም፣ አናውቅም። በስጋ ሞተ። ስለዚህ በማይሞት ሕይወት በትንሣኤ አካል በመነሳት የመጀመሪያው እርሱ በመሆኑ ከሙታን በኩር ተባለ። እስካሁን ድረስ ላይሞት ከሙታን የተነሳ፣ እስካሁን ድረስ ካሁንም በኋላ ላይሞት ከሙታን የተነሳ ጌታ ኢየሱስ ክርስቶስ ብቻ ነው እንጂ ሌላ ሰው የለም። ሌላ ሰው የለም። ከሙታን የተነሳ በሕይወት የሚኖር የናዝሬቱ ኢየሱስ ክርስቶስ ብቻ ነው። ሮሜ ምዕራፍ 6 ላይ እንደዚህ ይላል። ሮሜ ምዕራፍ 6 ቁጥር 9 አንብቡት። ሮሜ ምዕራፍ 6 ቁጥር 9 ክርስቶስ ከሙታን ተነስቷልና ዳግመኛ እንዳይሞት እናውቃለን። ሃሌሉያ! ክርስቶስ ከሙታን ተነስቷልና ዳግመኛ እንዳይሞት እናውቃለን። ሞት ከእንግዲህ በእርሱ ላይ ጉልበት አይኖረውም ተብሎ ተጽፏል። ኢየሱስ ላይ ጉልበት የለውም። እኛም ወደዛ ነው እየገሰገስን ያለ ነው። እግዚአብሔር አምላክ ስሙ ይባረክ። ለዚህ ነው ጌታ ኢየሱስ ክርስቶስ ዮሐንስ ምዕራፍ 5 ቁጥር 24 ላይ በእርሱ የሚያምኑት ከሞት ወደ ሕይወት ተሻገሩ እንጂ ወደ ፍርድ አይመጡም፣ አይሞቱም ተብሎ የተጻፈልን። በሕይወት እንድንኖር እንጂ እንዳንጠፋ አንድያ ልጁን እስኪሰጠን ድረስ እግዚአብሔር አምላክ የወደደን ለዚህ ነው። ግን እንዴት ነው ወደ ሕይወት የመጣ ነው? እግዚአብሔር አምላክ ጌታ ኢየሱስ በመስቀል ላይ እንዲሞትና በትንሣኤ እንዲነሳ ያደረገበት ምክንያቱ ይህን በደንብ ያዙ። ጌታ ኢየሱስ ክርስቶስ በስጋ እንዲሞትና በትንሣኤ እንዲነሳ የሆነበት ምክንያቱ አንደኛ፣ በመጀመሪያ ደረጃ አንድያ ልጁ ጌታችን ኢየሱስ ክርስቶስ ከሙታን በመነሳት በኩር እንዲሆን ነው። በኩር እንዲሆን ነው። የመጀመሪያ እንዲሆን ነው። በሁለተኛ ደረጃ ግን ጌታ ከሞት በመነሳቱ ምክንያት እኛን በክርስቶስ ኢየሱስ የእግዚአብሔር ልጆች ለማድረግ ነው። እንዴት ነው በጌታ ትንሣኤ እኛ የእግዚአብሔር ልጆች የምንሆነው? አንደኛ፣ ስሙ ወገኖች ሆይ፣ አንደኛ ጌታ ኢየሱስ ክርስቶስ ከሙታን በመነሳቱ በወንድሞች መካከል በኩር እንዲሆን ነው። ሁለተኛ ጌታ ኢየሱስ ክርስቶስ ከሞት በመነሳቱ እኛን የዘላለም ሕይወት እንዲሰጠንና የእግዚአብሔር ልጆች እንዲያደርገን ነው። እግዚአብሔር የተመሰገነ ይሁን። ብዙ ጊዜ የምናገረው ጥቅስ አለ። እግዚአብሔር አምላክ የሞትን ጣር አጥፍቶ ጌታ ኢየሱስ ክርስቶስን ስለዚህ አስነሳው። ሐዋርያት ሥራ ምዕራፍ 2 ቁጥር 24 ላይ እንደዚህ ይላል። ሐዋርያት ሥራ ምዕራፍ 2 ቁጥር 24፣ እግዚአብሔር ግን የሞትን ጣር አስወግዶ አስነሳው፣ ሞት ይዞ ሊያስቀረው አልቻለምና። ሞት ሊያስቀረው አልቻለም። እነግራችኋለሁ በኋላ እኛንም ሞት ይዞ ሊያስቀረን እንዳይችል ጌታ ኢየሱስ ክርስቶስ በትንሣኤ ሕይወት እኛንም ያስነሳናል። ሞት ይዞ ሊያስቀረው አልቻለም። እንዴት ደስ የሚል ጥቅስ ነው! ሞት ይዞ ሊያስቀርህ አይችልም በክርስቶስ ካመንክ። ሞት ይዞ ሊያስቀርሽ አይችልም በክርስቶስ ካመንሽ። ይህን በሚመለከት ሁልጊዜ ከምጠቅሳቸው ሰዎች አንዱ ፍሪትስ ግሩንስቫይግ የተባሉት ሰው ይህን ክፍል ሲያብራሩ እንዲህ ይላሉ። እርሱ ማለትም ጌታ ኢየሱስ ክርስቶስ ወደዚህ ዓለም በመምጣት በሞት በኩል አድርጎ ወደ ሕይወት ማለፍ አያስፈልገውም ነበር። እደግመዋለሁ። እርሱ ማለትም ጌታ ኢየሱስ ክርስቶስ ወደዚህ ዓለም በመምጣት በሞት በኩል አድርጎ ወደ ሕይወት ማለፍ አያስፈልገውም ነበር። እሱ ሁሌም የዘላለም ነው። በሞት በኩል አልፎ በትንሣኤ መነሳቱ ለእኛ ጥቅም ሲል ያደረገው አገልግሎቱ ነው ይላሉ። አንዴ ዝም ብዬ ልድገመው። Comment ኣቸውን comment ሳላረግ ልድገመው። እርሱ ማለትም ጌታ ኢየሱስ ክርስቶስ ወደዚህ ዓለም በመምጣት በሞት በኩል አልፎ ወደ ሕይወት ማለፍ አያስፈልገውም ነበር።
በሞት በኩል አልፎ በትንሣኤ መነሳቱ ለእኛ ጥቅም ያደረገው አገልግሎቱ ነው ይላሉ። ለእኛ ጥቅም ያደረገው አገልግሎቱ ነው። እንዴት ነው ለአንተ ጥቅም፣ እንዴት ነው ለአንቺ ጥቅም የሆነው የጌታ ኢየሱስ ክርስቶስ መነሳት? ቃሉም እኮ ይላል ስለ ኃጢአታችን ሞተ፣ ስለ ጽድቃችን ደግሞ ተነሳ። የጸደቅነው ስለተነሳ ነው። ስለ ኃጢአታችን ሞቶ ቢቀር ኖሮ ኃጢአታችን ይቅር ይባላል። ከዛስ አዲስ ሕይወት ግን አይኖርንም። Why? ምን ማለቴ ነው? ወደፊት እናየዋለን። ጌታ ኢየሱስ ክርስቶስ ከሙታን በኩር ሆኖ በመነሳቱ እኛ የእግዚአብሔር ልጆች የምንሆነው እንዴት ነው? ዛሬ ብዙ ጥያቄ እያነሳው ነው መልሰው። ጌታ ኢየሱስ ክርስቶስ ከሙታን በመነሳቱ እኛ የእግዚአብሔር ልጆች የተደረግነው እንዴት ነው? ይህን ነው ሁሌ በጣም የምወደውን ጥቅስ ላነሳላችሁ ነው። አንዳንድ እህቶች እዚህ ቢኖሩ ኖሮ ይናገሩ ነበር። ያሬድ የሚወደው ጥቅስ ሲባል ሐዋርያ ማን ዮሐንስ 2:24 ይሉ ነበር። ለኛ የትንሣኤ ሕይወትን ለመስጠት ሕይወታችን የሆነው ጌታ ኢየሱስ ክርስቶስ እርሱ በስጋው ሞቶ በክርስቶስ ላንቀላፉት ሁሉ በኩር ሆኖ መጀመሪያ በትንሣኤ አካል መነሳት ነበረበት። ምን ማለቴ ነው? ሰላም እህት ያለም ፀሐይ፣ ምን ማለቴ ነው? የስንዴዋ ሚስጥር። እስቲ የስንዴዋ ሚስጥር ብላችሁ ጻፉ የምትሰሙኝ ሁሉ። የስንዴዋ ሚስጥር። ወንጌል thank you። የስንዴዋ ሚስጥር ብላችሁ ጻፉ። የስንዴዋ ሚስጥር። Thank you አለምዬ። የስንዴዋ ሚስጥር። ጌታ ኢየሱስ ክርስቶስ በመስቀል ላይ ከመሞቱ በፊት የእርሱን ሞትና ትንሣኤ በስንዴ ቅንጣት ምሳሌ አድርጎ ተናግሮ ነበረ። ምንድነው ያልኩት? ደግመዋለሁ። ጌታ ኢየሱስ ክርስቶስ በመስቀል ላይ ከመሞቱ በፊት የእርሱን ሞትና ትንሣኤ በስንዴ ቅንጣት መስሎ ምሳሌ አድርጎ ተናግሮ ነበር። የተናገረውም እንደዚህ ይላል፣ እውነት እላችኋለሁ የስንዴ ቅንጣት መሬት ላይ ወድቃ ካልሞተች ብቻዋን ትቀራለች። ብትሞት ግን ብዙ ጊዜ ብዙ ፍሬ ታፈራለች። ይሄን ነው የያሬድ የሚወደው ጥቅስ ሲባል ሁሌ እንዲህ ይላሉ። በነገራችን ላይ ለእኔ አገልግሎቴ መመሪያ፣ የኔ አገልግሎቴ መመሪያ እግዚአብሔር ምስክሬ ነው። ለብዙ ዓመታት፣ ለ20 ምናምን ዓመታት የአገልግሎቴ መመሪያ የምለው ጥቅስ ዮሐንስ 12:26 ነው። የሚያገለግለኝ ቢኖር የሚለው ማለት ነው። እርሱ ይከተለኝ፣ የሚያገለግለኝንም አባቴ ያከብረዋል። ይሄ የኔ የህይወቴ መመሪያዬ ነው። ከእግዚአብሔር ዘንድ ለሚገኝ ክብር ነው የማገለግለው። ይህን ደግሞ እግዚአብሔር ምስክሬ ነው ብዬ አምናለሁ። የሚያገለግለኝ ቢኖር ይከተለኝ አለ ጌታ ኢየሱስ። የሚያገለግለኝንም አባቴ ያከብረዋል። በእግዚአብሔር አብ ከመከበር በላይ ምን ደስታ አለ? አንድ ቀን ጌታ አንተ ታማኝ በጎ ባሪያ ወደ ጌታ ደስታ ግባ እንዲለኝ በጣም እናፍቃለሁ። አትናፍቁም? እናንተ አትናፍቁም? ወይንስ አገልግሎቱን ለዚህ አገልግሎቱን ለዚያ ሸጦ ነበር ከሚባሉት ነው መሆን የምፈልገው? ነው፣ ያን አልፈልግም። አብ ከሚያከብራቸው መሆን እፈልጋለሁ፣ እናፍቃለሁ። እሱን ልተወና ወደ ዮሐንስ 2:24 ልመለስ። እውነት እላችኋለሁ የስንዴ ቅንጣት መሬት ላይ ወድቃ ካልሞተች ብቻዋን ትቀራለች። ይሄን ነገር ብዙ ጊዜ አስረድቻለሁ። ፓልቶክ ውስጥ ብዙዎች ያውቁታል። ከአሁን በኋላ ዩቲዩብ እና ፌስቡክ ላይ ለምትመለከቱ ግን ልንገራችሁ። አንዲት የስንዴ ቅንጣት ዝም ብላችሁ ጠረጴዛ ላይ ብታስቀምጧት በሕይወት አትኖርም። መሬት ላይ ወድቃ መሞት አለባት። መሬት ላይ ወድቃ ካልሞተች አታፈራም። መሬት ላይ ወድቃ ከሞተች ግን ምን ታደርጋለች? በትንሣኤ ትነሳና መሬቱን ቀዳ ትወጣለች። ወዲያውኑ አረንጓዴ ቅጠል ማየት እንጀምራለን። ምን እንላለን? ስንዴዋ ጸደቀች። ድሮ እኛ ሕፃናት ሆነን እኛ የነበርንበት ትምህርት ቤት ላብራቶሪ ስላልነበረው በጣሳ ባቄላ፣ ስንዴ ምናምን ተክለን እንወስድና የ agriculture አስተማሪያችን ወይም ሌላው ጣሳዋን ያዩና ያንተ ጸድቃለች ይሉናል። ምን ማለት ነው? ያቺ የተከልናት ስንዴ ሞታ በስብሳ እንደገና በትንሣኤ መሬቱን ቀዳ ወጥታለች ማለት ነው።
ጌታ ኢየሱስ እንደዛ ነው እያለ ያለው። አንዲት የስንዴ ቅንጣት መሬት ላይ ወድቃ ካልሞተች ብቻዋን ትቀራለች። ከዚያስ ብዙ ፍሬ ታፈራለች። አሁን ተመልከቱ፣ ያቺ የሞተችው፣ ያቺ የተቀበረችው፣ ያቺ መሬቱን ቀዳ በትንሣኤ የወጣችው ስንዴ ዛሬ ብዙ ፍሬ ታፈራለች። አንድ ጊዜ በኢትዮጵያ ቴሌቪዥን ስመለከት፣ I think በአማራ ቴሌቪዥን የሚለው፣ እኔ አማራ ትግሬ ማለት አልወድም፣ ይቅርታ ስለሱ። ቀዶ ሲወጣ እዛ ላይ ምን አሉ? አንዲት የስንዴ ቅንጣት ስንት ፍሬ ታፈራለች ተብሎ ገበሬው ሲጠየቅ ባልሳሳት ከ52 እስከ 56 ያለ ይመስለኛል። 56 ያለ ይመስለኛል። እነዚህ 56 ስንዴዎች ከየት ተገኛችሁ ቢባሉ ከዚያች ሞታ ከተነሳችው ስንዴ የተገኙ ናቸው። ያቺ ስንዴ በትንሣኤ በመነሳቷ ምክንያት 56 አዲስ ስንዴዎችን አፈራች። 56 ስንዴዎችን አፈራች። እነዚህ 56 ስንዴዎች ሕይወትን ከየት አገኛችሁ ቢባሉ ሞታ ከተነሳችው ስንዴ አይደል እንዴ? ሞታ ከተነሳችው ስንዴ ነው ሕይወት ያገኙት። ለዚህ ነው ጌታ ኢየሱስ ክርስቶስ ስለ ሞቱና ስለ ትንሣኤው ሲናገር እውነት እላችኋለሁ የስንዴ ቅንጣት መሬት ላይ ወድቃ ካልሞተች ብቻዋን ትቀራለች። እኔ ደግሞ ብቻዬን መቅረት አልፈልግም፣ ብትሞት ግን ብዙ ፍሬ ታፈራለች አለ። አንዲት የስንዴ ቅንጣት መሬት ላይ ወድቃ ሞታ ስታበቃ ጊዜዋን ጠብቃ መሬቱን ሰንጥቃ በትንሣኤ ስትነሳ ዛላዋ ከፍ ይልና ዛላዋ ላይ ብዙ ፍሬዎችን ትይዛለች። እግዚአብሔር ስም ብሩክ ይሁን። አሜን። እንዴት ደስ ይላል! እንዴት ደስ ይላል! እኛም የጌታ ልጆች፣ የጌታ የኢየሱስ ክርስቶስ ሕይወት በውስጣችን የገባው ጌታ ኢየሱስ ክርስቶስ በትንሣኤ ስለተነሳና መንፈሱን በእኛ ውስጥ ስላስገባ ነው። የትንሣኤን ሕይወት በውስጣችን ስላስገባ ነው። ጌታ ኢየሱስ ክርስቶስ በስጋው ሞቶ በትንሣኤ በመነሳቱ ምክንያት እኛም በእርሱ ሕይወት የተገኘን የእግዚአብሔር ልጆች ተደረግን። ሃሌሉያ! ደስ አይልም? የእግዚአብሔር ልጆች ተደረግን። ስንዴ ሆናችሁ፣ ስንዴ ከሆናችሁ ደግሞ ወደ ጎተራ የሚከታችሁ ጌታ አንድ ቀን መጥቶ መከሩን ይሰበስባል። እንክርዳድ የዘራው ደግሞ ዲያብሎስ ነው ብሏል ጌታ ኢየሱስ። ማቴዎስ ምዕራፍ 13ን አንብቡት። ስለዚህ አንደኛ ቆሮንቶስ ምዕራፍ 15 ቁጥር 20 ላይ፣ አንደኛ ቆሮንቶስ ምዕራፍ 15 ቁጥር 20 ላይ ክርስቶስ ላንቀላፉት ሁሉ በኩራት ሆኖ በእርግጥ ከሙታን ተነስቷል ይላል። ለማን? ላንቀላፉት ሁሉ በኩራት ሆኖ በእርግጥ ተነስቷል። እግዚአብሔር አምላክ ጌታ ኢየሱስ ክርስቶስን ከሙታን በኩር አድርጎ ከሙታን መካከል በማስነሳት በእርሱ ማለት በልጁ በኢየሱስ ክርስቶስ ለሚያምኑት ሁሉ የልጅ ሕይወት፣ የክርስቶስ ሕይወት እንዲኖራቸው በማድረግ የልጁን ሕይወት በመስጠት ሰውን እንደገና ሊፈጥረው ፈለገ። እንደገናም በክርስቶስ ሕይወት ፈጠረን። እግዚአብሔር ይመስገን። ስለዚህም ጌታ ኢየሱስ ከሙታን ሁሉ በፊት በኩር አድርጎ አስቀድሞ አስነሳው። እርሱም ቀዳሚ ሆኖ በትንሣኤ በመነሳቱ ምክንያት፣ እርሱም ቀዳሚ ሆኖ ከሙታን በመነሳቱ ምክንያት ነው እኛ ሁላችንም በአዲስ ሕይወት፣ ሃሌሉያ! እስቲ በአዲስ ሕይወት በሉ። በአዲስ ሕይወት አዲስ ፍጥረት፣ በአዲስ ሕይወት አዲስ ፍጥረት ሆነን በመነሳት የበኩራት ማህበር እንድንሆን ተደረግን። ምን ተደረግን? የበኩራት ማህበር፣ የስንዴው ዛላዎች፣ የጌታ ኢየሱስ ክርስቶስ ሕይወት የገባብን የእግዚአብሔር ልጆች። እኔ ከሁሉ የሚያስቀናኝ አገላለጽ የጴጥሮስ አገላለጽ ነው። የጴጥሮስ አገላለጽ አንደኛ ጴጥሮስ ምዕራፍ 1 ከ3 እስከ 4 እንዲህ ይላል። አንደኛ ጴጥሮስ ምዕራፍ 1 ከ3 እስከ 4 ሐዋርያው ጴጥሮስ እንዲህ ይላል። ይሄን በደንብ ስሙ፣ አስደናቂ አገላለጽ ነው። የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ። የጌታችን የኢየሱስ ክርስቶስ አባትና አምላክ ይባረክ።
ምን አደረገልን? ይቀጥላል። እርሱ ከታላቅ ምሕረቱ የተነሳ በኢየሱስ ክርስቶስ ከሞት መነሳት ምክንያት፣ እርሱ ከታላቅ ምሕረቱ የተነሳ በኢየሱስ ክርስቶስ ከሞት መነሳት ምክንያት፣ በምን ምክንያት? በኢየሱስ ክርስቶስ ከሞት መነሳት ምክንያት። በምን ምክንያት? በኢየሱስ ክርስቶስ ከሞት መነሳት ምክንያት ለሕይወት ለሕያው ተስፋ በአዲስ ልደት፣ እንደገና አነባዋለሁ። በኢየሱስ ክርስቶስ ከሞት መነሳት ምክንያት ለሕያው ተስፋ በሚሆን አዲስ ልደት እንዲሁም በሰማይ ለማይጠፋ፣ ለማይበላሽ፣ ለማይለወጥ ርስት እንደገና እንደገና ወለደን። በምን ምክንያት? በጌታ በኢየሱስ ክርስቶስ ከሞት መነሳት ምክንያት። የትንሣኤው ትርጉም ገባችሁ? አሁን ልክ ጌታ ሲነሳ በትንሣኤ ሕይወት ያን የትንሣኤ ሕይወት በእኛ ውስጥ አስገባ። በመንፈስ ተወለድን። የመንፈስን ልደት አገኘን። ስለዚህ ጌታን ከሙታን መካከል ሲነሳ መጀመሪያ ያደረገው ነገር ቢኖር፣ ጌታ ከሙታን ሲነሳ መጀመሪያ ያደረገው ምንድን ነው? ጌታ ከሙታን ሲነሳ መጀመሪያ ያደረገው ነገር ቢኖር የትንሣኤውን ሕይወት በደቀ መዛሙርቱ አፍ፣ በደቀ መዛሙርቱ ውስጥ እፍ ብሎ ማስገባት ነው። አይደለም እንዴ? እግዚአብሔር አምላክ ሰውን በገነት ሲፈጥረው እፍ ብሎ የሕይወትን እስትንፋስ እፍ እንዳለበት ጌታ ኢየሱስ ክርስቶስም በትንሣኤ ሲነሳ ከሞት በትንሣኤ በመነሳቱ ምክንያት የትንሣኤውን መንፈስ በሰዎች ውስጥ እፍ ብሎ አስገብቶ ሕያው አደረጋቸው። ሃሌሉያ። በዮሐንስ ወንጌል ላይ ነው የምታገኙት። ዮሐንስ ወንጌል ምዕራፍ 20፣ ዮሐንስ ወንጌል ምዕራፍ 20 ቁጥር 21 እና 22 እንደዚህ ይላል። በዚያን ዕለት ነው የሚለው። በዚያን ዕለት፣ እስቲ በዚያን ዕለት ብላችሁ ፓልቶኮች ከኔ ጋር ተሳተፉ። በዚያን ዕለት ብላችሁ ጻፉ። በዚያን ዕለት መቼ? በትንሣኤው ቀን፣ በዚያን ዕለት በሳምንቱ መጀመሪያ ቀን በምሽት ደቀ መዛሙርቱ አይሁድን በመፍራት በሮችን ቆልፈው ተሰብስበው ሳለ ኢየሱስ መጣና በመካከላቸው ቆሞ ሰላም ለእናንተ ይሁን አላቸው። ቁጥር 22 አስደናቂ ነው። ይህን ካለ በኋላም እፍ አለባቸውና እንዲህ አላቸው፣ መንፈስ ቅዱስን ተቀበሉ። መንፈስ ቅዱስን ተቀበሉ። ማለትም ያ ጊዜ የጌታ ደቀ መዛሙርት በአዲሱ የአዲስ ኪዳን ሕይወት፣ በአዲሱ የትንሣኤ ሕይወት እንደገና የተወለዱበት ጊዜ ነበር። በመንፈስ ቅዱስ የተሞሉት የተጠመቁትማ ሐዋርያት ሥራ ምዕራፍ 2 ላይ ነው። ከዚያን ጊዜ ጀምሮ ግን ጌታን በመቀበል በአዲስ ሕይወት አዲስ ልደት ያገኙት የዛን ቀን ነው። ከዚያን ጊዜ ጀምሮ ደግሞ ለኛ፣ ከዚያን ጊዜ ጀምሮ ላለነው ቅዱሳን፣ ጌታን ለምንቀበል ሁሉ፣ ከዚያን ጊዜ ጀምሮ ጌታን በመቀበል በአዲስ ሕይወት አዲስ ልደትን ያገኘን አማኞች በሙሉ ከእርሱ የተነሳ፣ ከጌታ የተነሳ የእግዚአብሔር ልጆች፣ የጌታ ወንድሞች እንድንደረግ የትንሣኤውን መንፈስ በእኛ ውስጥ ያስገባል። ደስ አይልም? ክብር ለጌታ ይሁን። የትንሣኤውን መንፈስ በእኛ ውስጥ ያስገባል። እግዚአብሔር ይመስገን። ለዚህም ነው ሐዋርያው ጳውሎስ ስለ ትንሣኤ በሚናገርበት ጊዜ በቆሮንቶስ ለነበረችው ቤተክርስቲያን እንዲህ አላቸው። ስሙ በደንብ። አዳም ላይ አላቸው እግዚአብሔር አምላክ በዘፍጥረት ምዕራፍ 2 ቁጥር 7 ላይ አላቸው የሕይወትን እስትንፋስ እፍ አለበት፣ አዳምም ሕያው ነፍስ ሆነ። አሁን ግን እግዚአብሔር እናንተን እፍ ያለባችሁ ሕያው መንፈስ የክርስቶስ ኢየሱስ መንፈስ መሆኑን ላሳያችሁ አላቸው። ሐዋርያት ሥራ ማነው አንደኛ ቆሮንቶስ ምዕራፍ 15 ስለ ትንሣኤ የሚናገር ክፍል እንደሆነ በደንብ ልብ በሉ። አንዳንድ የመጽሐፍ ቅዱስ ክፍሎች ለምሳሌ ዕብራውያን ምዕራፍ 11 የእምነት አይደል? አንደኛ ቆሮንቶስ ምዕራፍ 13 የፍቅር እያልን ማለት እንችላለን። አንደኛ ቆሮንቶስ ምዕራፍ 15 ደግሞ የትንሣኤ ምዕራፍ ነው። እዛ ላይ ግን አስደናቂ ነገር ሐዋርያ ጳውሎስ ተናግሯል።
አንደኛ ቆሮንቶስ 15:45 ላይ እንደዚህ ይላል። አንደኛ ቆሮንቶስ 15:45 ላይ እንደዚህ ይላል፣ የመጀመሪያው ሰው አዳም ሕያው ነፍስ ሆነ ተብሎ ተጽፏል። የመጀመሪያው አዳም ሕያው ነፍስ ሆነ ተብሎ ተጽፏል። የኋለኛው አዳም ግን ሕይወትን የሚሰጥ መንፈስ ሆነ አይልም? ይላል። የቀደመው ትርጉም ደስ ይለኛል። የቀደመው አዳም ሕያው ነፍስ ነው ተባለ። ኋለኛው አዳም ግን ሕይወትን የሚሰጥ መንፈስ ሆነ። ሕይወትን የሚሰጥ የጌታ መንፈስ ገብቶባችኋል። በኢየሱስ ክርስቶስ ስታምኑ ያን ስለተቀበላችሁ የዘላለምን ሕይወት አግኝታችኋል። የእግዚአብሔር ልጆች ተደርጋችኋል። ለምን? ጌታ ኢየሱስ ክርስቶስ ከሞት በትንሣኤ በመነሳቱ ምክንያት። ሐዋርያው ጴጥሮስ ነው ይሄን ያለው። እግዚአብሔር የተመሰገነ ይሁን። አሁንም ብዙ ጊዜ ከምጠቅሳቸው ሰዎች አንዱን አዶልፍ ፖልን ልጥቀስላችሁ። አዶልፍ ፖል የተባሉት ሰው ይህን አስመልክተው ሲጽፉ commentary ያቸውን ወደዋለሁ። በቪዲዮ ለምታዩ ይሄ ነው የእሳቸው commentary። ምን ብለው ጽፈዋል? በዚህ ጉዳይ ላይ ማለት ነው። ጌታ ያለፈበት የሞት ጣር፣ በደንብ ስሙ። ጌታ ያለፈበት የሞት ጣር የእኛ የአዲሱ ልደታችን ምጥ ነበረ። አይገርምም? ጌታ ያለፈበት የሞት ጣር ለእኛ የአዲሱ ልደታችን ምጥ ነበር። እኛ እንድንወለድ ነው ያማጠው። ክብር ሁሉ ለስሙ ይሁን። ስለዚህ ጌታ ኢየሱስ ክርስቶስ በመንፈሱ ሕያዋን አደረገንና ምን አለን? ወንድሞቼ አለን። ወንድሞቼ አለን። ወንድሜ አለኝ እኔን፣ እህቴ አለሽ አንቺን። ለምን? ሕይወቱን በእናንተ ውስጥ አስገብቶ እናንተንም የእግዚአብሔር ልጆች ስላደረጋችሁ፣ የትንሣኤ ሕይወት ስለገባባችሁ፣ እናንተም ብትሞቱም እንኳን በሕይወት ትኖራላችሁ ተባላችሁ። ዕብራውያን 2:10 ላይ እንደዚህ ይላል። የዕብራውያን መልእክት ምዕራፍ 2 ቁጥር 10 ላይ እንደዚህ ይላል፣ ሁሉ ነገር ለእርሱና በእርሱ የሚኖር እግዚአብሔር ብዙ ልጆችን ወደ ክብር ለማምጣት፣ ስንት? በጣም ብዙ ብዙ ልጆችን ወደ ክብር ለማምጣት የድነታቸውን መስራች ጌታን ማለቱ ነው፣ በመከራ ፍጹም ሊያደርገው የተገባ ነበረ። ብዙ ልጆችን ለማዳን መከራ መቀበል ነበረበት አለ። ሰዎችን የሚቀድሰውና የሚቀደሱ ሰዎች በአንድ ቤተሰብ ናቸው። እናንተና እኔ የእግዚአብሔር ቤተሰቦች ሆንን፣ የአንድ ቤተሰብ ናቸው ይላል። ሰዎችን የሚቀድሰውና የሚቀደሱት ሰዎች ከአንድ ቤተሰብ ናቸው። ስለዚህ ኢየሱስ ወንድሞች ብሎ ሊጠራቸው አያፍርም። አንተን፣ አንቺን ወንድሜ፣ እህቴ ብሎ ለመጥራት ጌታ አያፍርም። እግዚአብሔር የተመሰገነ ይሁን። ቅድም አንዱ ልመርጠው የነበረው መዝሙር የወንድማችን ታምራት ኃይሌን፣ የፓስተር ታምራት ኃይሌን ወንድም ጋሼ የሚለው መዝሙር ነበር። በኋላ ነው የቀየርኩት። ሃሌሉያ። ወንድሞቼ እህቶቼ ብሎ ሊጠራችሁ አያፍርም እንደሚለው ሁሉ በሞት አልፎ በኩር ሆኖ በመነሳቱ ምክንያት እኛን የእግዚአብሔር ልጆች ያደረገን እንግዲህ ከሙታን በኩር ነው የሚለው ትልቅ ትርጉም አለው ለእኔና ለእናንተ። በኩር የሆነው ቀድሞ በመነሳት በእኛ፣ በአንተ፣ በእኔ፣ በአንቺ፣ በእኛ ውስጥ የዘላለምን ሕይወት ለማስገባት ነው። እኛም ይህን ማለት ጌታ ኢየሱስ ክርስቶስ በሞት በኩል አልፎ ከሙታን በኩር ሆኖ በመነሳቱ ምክንያት የእርሱ የትንሣኤ ሕይወት በመቀበል የእግዚአብሔር ልጆች በዚያውም በእርሱ ሕይወት የጌታ ወንድሞች ስለተደረግን እርሱ በእኛ በወንድሞቹ መካከል በኩራችን ነው፣ በኩር ነው። ሮሜ 8:29 እንግዲህ ይሄ ነው ሁልጊዜ የምናውቀው ጥቅስ ማለት፣ ሁልጊዜ የምንለው ጥቅስ ማለት ነው። ሮሜ 8:29 ላይ ምንድን ነው የሚለው? እግዚአብሔር አስቀድሞ ያወቃቸውን የልጁን መልክ እንዲመስሉ አስቀድሞ ወሰናቸው፣ ይኸውም ከብዙ ወንድሞች መካከል እርሱ በኩር እንዲሆን ነው ይላል። ማን? ክርስቶስ። የእርሱን መልክ እንድንመስል በእሱ ሕይወት ፈጥሮ እርሱን የእኛ በኩር አደረገው። ከዚህ የተነሳ ከክርስቶስ ጋር አብረን ወራሾች ሆነናል። ሮሜ 8:27፣ ሮሜ 8:17ን ማለት ነው። ይቅርታ፣ እናንተ አንብቡት። አብረን ወራሾች ሁሉ ተደረግን፣ የእግዚአብሔር ወራሾች። ታዲያ የጌታ ኢየሱስ ክርስቶስ ከሙታን በኩር ሆኖ መነሳት እዚህ ቦታ ላይ ለምን ተነገረ? ለሰባቱ አብያተ ክርስቲያናት በተላከው ደብዳቤ፣ ዛሬም እኛ በምናነበው በዚህ በራእይ መልእክት ውስጥ ለምን ተጻፈ? ለምን ተነገረ? ለሰባቱ አብያተ ክርስቲያናትም ሆነ በእርሱ አምነው የእግዚአብሔር ልጆች የልጅነት ስልጣን ላገኘ ነው ለእኛም ለሁላችን፣ ለሰባቱም አብያተ ክርስቲያናት በክርስቶስ ኢየሱስ አምነንም እኛ የእግዚአብሔር ልጆች የሆንነው ለእኛም ለሁላችን ይህ ከሙታን በኩር ሆኖ የተነሳው ጌታ የሁላችንም ጌታ በመሆኑ ምክንያት እኛም ብንሞት እንኳን በሕይወት እንደምንኖር ለማስገንዘብ ነው። እናንተም ብትሞቱ በሕይወት ትኖራላችሁ። ይህን ጥቅስ በመጻፍ ጌታ ያናገራቸው የሰምርኔስን ቅዱሳን ናቸው። እስከ ሞት ድረስ የታመንክ ሁን አላቸው። ለምን? ሞቶ የነበረው ሕያውም የሆነው እንዲህ ይልሃል ነው አይደል ያላቸው። ይሄ የተጻፈላቸው ሰዎች ትናንት እንዳየነው ታማኝ ምስክር እንደመሆኑ ታማኝ ምስክር መሆን አለባቸው። ታማኝ ምስክር ማለት ሕይወቱን ከፍሎ የሚመሰክር ነው ብያቸዋለሁ። ሕይወቱን ከፍሎ የሚመሰክር ደግሞ የሙታን በኩር የሆነው የናዝሬቱ ኢየሱስ ያስነሳዋል ማለት ነው። አይዟችሁ ቀልጣችሁ አትቀሩም ማለት ነው። የእግዚአብሔር ስም ብሩክ ይሁን። የጌታ ሕይወት ወይም ደግሞ ሕይወት የሆነው ጌታ ኢየሱስ ክርስቶስ ለሚሞተው ስጋችን ሕይወትን ሰጥቶ በትንሣኤ ያስነሳዋልና ይህም ለእኛ ትልቅ ተስፋችን ነው። በዚያን ጊዜ ለነበሩት በመከራ ውስጥ ለሚያልፉት የኤሽያ አብያተ ክርስቲያናትም፣ ስለ ክርስቶስ ወንጌል ሲገደሉ ለነበሩትም ይሄ ትልቅ ተስፋ ነው። እኛ የምናምነው ሞቶ የነበረው ከሙታንም በኩር ሆኖ የተነሳው ከሙታንም በመነሳቱ ምክንያት በእኛ ውስጥ የዘላለምን ሕይወት የሚያስገባውን የናዝሬቱን ኢየሱስን ነው ነው የሚሉት። ክብር ለእግዚአብሔር ይሁን። Hello, Pastor Tim. How are you? I'm fine. And you know I love you. But now I'm preaching. Maybe I will talk to you some another day. Thank you very much that you are coming. ያጠመቀኝ ፓስተሬ መጣ ማለት ነው። ፓስተር ቲም፣ he is the one who baptized me እና ያጠመቀኝ እሱ ነው። ስለመጣ ደነገጥኩኝ። አሜሪካዊ ነው። እግዚአብሔር አምላክ ይባርከው። God bless you. Still I have the Bible that you gave me. እዚህ ላይ ላቁምና ወደ ትምህርቴ ልመለስ። እግዚአብሔር ይባርከው አይደል? ስለዚህ ጌታ ኢየሱስ ክርስቶስ እግዚአብሔር ይመስገን። ስለዚህ እነዚያ በሚያስጨንቅ ዘመን የነበሩ ቅዱሳን ይህ መልእክት ሲደርሳቸው ይህን በማወቃቸው ለእነርሱ ትልቅ መጽናናት ነበር የሆነላቸው። በተለይ ለሰምርኔስ ቅዱሳን፣ ለሌሎችም፣ ለእነ አንጢጳስም ቢሆን በጴርጋሞን፣ ለፊላዴልፊያዎች ስድብ ለጠገቡት ለነሱ መጽናኛቸው ሆኖ ነበር። ለዚህ ነው በመከራና በሞት መካከል ለሚያልፉት የሰምርኔስ ቅዱሳን ጌታ ኢየሱስ ክርስቶስ ራሱ በራእይ ምዕራፍ 2 ቁጥር 8 ላይ ምን አላቸው? ይሄኑ ቃል ነው የደገመላቸው። ሞቶ የነበረውና ሕያው የሆነው እንዲህ ይላል በማለት መልእክቱን ላከላቸው። አይዟችሁ። ምክንያቱም ምን አላቸው? 10 ቀን መከራን ትቀበላላችሁ፣ እስከ ሞት ድረስ የታመንክ ሁን ስላላቸው አይዟችሁ፣ እናንተ የምታምኑት አምላክ ከሞት የተነሳውን አምላክ ነው ነበር ያላቸው። ምክንያቱም እነሱ እስከ ሞት ድረስ የመታመን ይጠበቅባቸው ነበር። I think he's also proud. ሚሚቾ። ሃሌሉያ። እግዚአብሔር አምላክ ሆይ እናመሰግንሃለን። ደስ ይበላችሁ ቅዱሳን፣ ደስ ይበላችሁ።
ከሞት ወደ ሕይወት ያመጣችሁ ከሙታን በትንሣኤ በመነሳቱ ነው። ልክ ጴጥሮስ እንዳለው ማለት ነው። እርሱ በትንሣኤ በመነሳቱ ምክንያት የጌታ ኢየሱስ ክርስቶስ አምላክና አባት ይባረክ። እርሱ ከታላቅ ምሕረቱ የተነሳ በኢየሱስ ክርስቶስ ከሞት መነሳት ምክንያት ለሕያው ተስፋ በሚሆን አዲስ ልደት እንዲሁም በሰማይ ለማይጠፋ ለማይበላሽና ለማይለወጥ ርስት እንደገና ወለደን። እንደገና የተወለዳችሁት ጌታ ኢየሱስ ክርስቶስ ከሙታን በኩር ሆኖ ከሙታን መካከል በመነሳቱ ምክንያት ነው። እርሱ ስለተነሳ የትንሣኤውን ሕይወት በእኛ ውስጥ እፍ ብሎ አስገባብን። ሁላችንም ጌታ የተነፈሰብንን። በብሉይ ኪዳን ዘመን ማለት በመጀመሪያው ዘመን እግዚአብሔር አምላክ እፍ ያለው ማንን ነበረ? እፍ ያለበት አዳምን ነበር። አዳም ሕያው ነፍስ ነው ተባለ። ኋለኛው አዳም ግን ምንድን ነው ተባለ? ሕይወትን የሚሰጥ መንፈስ ሆነ። እግዚአብሔር አንተ ላይ፣ እግዚአብሔር አንቺ ላይ፣ እግዚአብሔር እኔ ላይ እፍ ያለብን የጌታን የኢየሱስ ክርስቶስን ሕይወት ነው። ሕይወትን የሚሰጥ መንፈስ ሆኖ ውስጣችሁ ገብቷልና ደስ ይበላችሁ። እግዚአብሔር አምላክ ይባርካችሁ። ቅዱሳን፣ ትምህርቱን ከወደዳችሁት ዩቲዩብ ያሬድ አሰፋ ይመር በሚለው ገብታችሁ subscribe አድርጉ፣ like እና share አድርጉ። ትምህርቱን ለሌሎችም አዳርሱ። እግዚአብሔር ይባርካችሁ። ጸልየን እንጨርሳለን። ጌታ እግዚአብሔር አምላክ ሆይ እናመሰግንሃለን። ክብር ከዘላለም እስከ ዘላለም ላንተ ይሁን። አንተ መልካም አምላክ ነህ። ስምህ ይባረክ። ጌታ ኢየሱስ ክርስቶስ ሆይ አንተ ከሞት በመነሳትህ ምክንያት ለሕያው ተስፋ በሚሆን አዲስ ልደት በሰማይም ለማይጠፋ ለማይበላሽ ለማይለወጥ ርስት እንደገና ስለወለድከን እናመሰግንሃለን፣ እናከብርሃለን። ክብርንና ምስጋናን ወደ አንተ እናመጣለን። ጌታ ሆይ ይሄ ሕይወት አንዲት የስንዴ ቅንጣት መሬት ላይ ወድቃ ካልሞተች በስተቀር ብቻዋን ትቀራለች፣ ብትሞት ግን ብዙ ፍሬ ታፈራለች እንዳልክ ከአንተ የተነሳ ያፈራሃቸው ስንዴዎች በዓለም ዙሪያ ያሉ አንተን የተቀበሉ ቅዱሳን ይሄ እውነት እንዲገባቸው ያንተ በኩር ሆኖ መነሳት ለእኛ ጥቅም እንደሆነ እንዲገባን እግዚአብሔር ሆይ ጸልያለሁ። ቀሪው ጊዜያችንን ሁሉ ባርክልን። በጌታ በኢየሱስ ክርስቶስ ስም አምነን እንጸልያለን። አሜን፣ አሜን፣ አሜን። እግዚአብሔር አምላክ ይባርካችሁ። የጌታ ጸጋ ይብዛላችሁ። ፌስቡክ ላይ ያላችሁት አሁን አጠፋዋለሁኝ እና ዩቲዩብ ላይ ያለውን share አደርገዋለሁ በፌስቡክ፣ እሱን share በማድረግ አግዙኝ። ጌታ ይባርካችሁ። በተረፈ ደህና ደሩ።